ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ለቴዲ አፍሮ በተሰጠ ምላሽ ላይ አብረን እናየዋለን ማለት ነው።
ምሎ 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 ሲካሰት በይሁዳ አንበሳ፣ በይሁዳ አንበሳ።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት፣ ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ።
አካብል ታጋሲዩ መሳቤ ሳምናገት ንጉሥ ቀዳማዊ፣ ንጉሥ ቀዳማዊ።
በሰው የተደፈረ ግርማዊ አይባል ሞቶ የቀረ፣ የእውነት ግርማዊ አንድ ንጉሥ፣ ሞት ያሸነፈ ጌታ ኢየሱስ።
የቴዲ አፍሮ ዘፈን ያው የወንጌል ዝማሬ አይደለም። ዓላማው ታሪካዊ፣ ባህላዊና በራስታፋሪያን እምነት ውስጥ ያለውን የኃይለ ሥላሴን ቦታ ማወደስ ነው። እንደ የይሁዳ አንበሳ፣ ስዩመ እግዚአብሔር ያሉ መጠሪያዎችን የሚጠቀመው ከኢትዮጵያ የዘውድ ስርዓትና ከሰለሞናዊ ስርወ መንግስት ታሪክ በመነሳት ነው። ከክርስትና አስተምህሮ አንጻር ይህ ስህተት ነው። እነዚህ መጠሪያዎች በመጽሐፍ ቅዱስ ውስጥ በቀጥታም ሆነ በተዘዋዋሪ ለጌታ ለመድኃኒታችን ለኢየሱስ ክርስቶስ ብቻ የተሰጡ ናቸው። ሰውን በእግዚአብሔር ቦታ ማስቀመጥ የጣዖት አምልኮ ነው። ስለዚህ የቴዲ አፍሮ ዘፈን ከወንጌል እውነት ጋር የሚጋጭና ሰውን ከፍ ከፍ የሚያደርግ ነው። ሌላው ግን የዘማሪው ወይም በረከት ተስፋዬ ምላሽ፣ እዚህ ላይ ሁለት ነገሮችን ለይተን ማየት አለብን። የግጥሙን ይዘትና የዝማሬውን መንፈስ ወይም motive ን። የግጥሙ ይዘት ወይም the content ኡን ስናየው በራሱ ሲታይ የግጥሙ ይዘት መጽሐፍ ቅዱሳዊና ትክክል ነው። ኢየሱስ ከሰው በላይ እንደሆነ፣ የይሁዳ አንበሳ እሱ ብቻ እንደሆነ፣ ሞትን ድል አድርጎ እንደተነሳ፣ በሰማይና በምድር ስልጣን ያለው እርሱ ብቻ መሆኑን ይናገራል። የሐዋርያት ሥራ 19 ከ13 16 ከዚህ ጋር የተያያዘ ታሪክ አለ። የአስቄዋ ልጆችና የዚህ የበረከት ተግባር ተመሳሳይ ነው። የአስቄዋ ልጆች አጋንንትን ለማስወጣት ትክክለኛውን ስም ተጠቅመዋል። ጳውሎስ በሚሰብከው በኢየሱስ ስም ቃሉ ትክክል ነው። ስሙ ኃይል ያለው። ዘማሪው በግጥሙ ውስጥ ትክክለኛዎቹን ቃላት ተጠቅሟል። ኢየሱስ ነው ንጉሥ፣ የይሁዳ አንበሳ፣ ሞዓ አንበሳው ቃላቱ እውነት ናቸው። ስሙ የከበረ ነው። የአስቄዋ ልጆች አጋንንትን እናስወጣለን ብለው ሞክረዋል። ዘማሪውም በመንፈሳዊ ስራ ዝማሬ ለማቅረብ ለመስራት ሞክሯል። ግን የጎደለው፣ miss ያደረገው ነገር፣ የአስቄዋ ልጆች የጎደላቸው አንድ ነገር ነው። ከኢየሱስ ጋር የነበራቸው የግል ግንኙነትና ስልጣን ነበር። እነሱ የጳውሎስን ስኬት አይተው ስልቱን፣ የጳውሎስን አካሄድ ገልብጠው ስሙን እንደ ምትሃታዊ ቀመር ወይም magic formula ለመጠቀም ሞከሩ። በረከትም የጎደለው ነገር ከመንፈስ ቅዱስ የመነጨ መነሳሳት፣ ከእሱ ጋር ያለው ህብረትና ንጹሕ ዓላማ ነው። የቴዲ አፍሮን ስኬትና ተቀባይነት አይቶ ዜማውንና ስልቱን ገልብጦ የኢየሱስን ስም መፎካከሪያና መሳሪያ ለመጠቀም ሞከረ። ክፉ መንፈስ ምንድን ነው ያላቸው የአስቄዋ ልጆች? እንዲህ ብሏል። ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን እነማን ናችሁ ነው ያላቸው። ይህ ማለት ክፉ መንፈስ በቃላትና በውጫዊ ድርጊት አይሸወድም ማለት። ከድርጊቱ ጀርባ ያለውን እውነተኛ ስልጣንና መንፈስ ለይቶ ያውቃል ሰይጣን። ኢየሱስ የሚለውን ስም ሰማ፣ ነገር ግን ከስሙ ጋር የሚመጣው መለኮታዊ ስልጣን አላየም። ይልቁንም የሰውን ጥረትና ማስመሰልን የተመለከተ። ልክ የአስቄዋ ልጆች ኢየሱስ የሚለውን ስም ስለተጠቀሙ ብቻ አጋንንት እንዳላስወጡት ሁሉ ይህ ዘማሪም በግጥሙ ኢየሱስ ንጉሥ ነው ስላለ ብቻ እውነተኛ አምልኮ አቀረበ ማለት አይደለም። አስተዋይ የሆነ መንፈሳዊ ሰው ይህን ዝማሬ ሲሰማ እንዲህ ይላል፣ የኢየሱስን ስም እንሰማለን፣ እውነተኛ አምልኮንም እናውቃለን። ይህ ግን ምንድን ነው? ከየትኛው መንፈስ የመነጨ ነው? የፉክክር መንፈስ ወይስ የመንፈስ ቅዱስ ነው ብሎ መጠየቅ አለበት። የአስቄዋ ልጆች ስልጣን እንደሌላቸው እንደተጋለጡት ሁሉ ይህ ዘማሪም ዜማና ስልትን ሲሰርቅና በልህ ሲዘምር ከመንፈስ ቅዱስ የመነጨ መነሳሳት እንደሌለው ራሱን አጋልጦ። ስለዚህ በረከት ከዓለማዊ ቴዲ አፍሮ በምንም አይለይም።
ለአንድነቷ ለአፍሪካ አራዳ ታቦቱ በፒያሳ፣ ቀዳማዊ ንጉሥ ጁዳ አንበሳ፣ ቀዳማዊ ጁዳ አንበሳ።
እሱ የዘጋውን የሚከፍት የለ፣ የከፈተውን ሚዘጋ የለ። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ ወደቅኩኝ እንደ ሞተ ሰው። ይሄ ነው ንጉሥ፣ ይሄ ነው ንጉሥ።
ግርማዊነቱ፣ ግርማዊነቱ የእንደራሴ ራሴ የአፍሪካ አባት
Talk to the Father.
ኃይለ ሥላሴ።
Me I tell you that.
ንጉሥ መባል የተገባው ዝጉ ማኅተም የፈታው፣ ለሌላ አንሰጥም ክብሩን ሞትና ትንሣኤውን።
ግርማዊነቱ፣ ግርማዊነቱ የእንደራሴ ራሴ።
ያለበት ሞዓ አንበሳ ሞትን ድል አድርጎ ለተነሳ፣ ሰማይ ያረገ በደመና ዳግም ይመጣ እንደገና።
አፍሮ በምንም አይለይም። ልዩነታቸው በቃላት ምርጫ ብቻ ነው። በአሰራራቸው፣ በዓላማቸው፣ በዜማ ስልታቸው አንድ ናቸው። እንዴት ከተባለ አንደኛ ሁለቱም የገበያውን ፍላጎት ነው የሚከተሉት። ቴዲ አፍሮ የሕዝብን ስሜት የሚኮረኩሩ ታሪካዊና ባህላዊ ጉዳዮችን በማንሳት ተወዳጅነትን ያተርፋል። ስራው በሙዚቃ ይለካል። በረከት በተመሳሳይ ክርስቲያኑ ማህበረሰብ ዘንድ መነጋገሪያ የሆነውን ጉዳይ ወይም የቴዲ ዘፈን በመጠቀም የራሱን ተወዳጅነት ይገነባል። ይህ ማለት ተወዳጅነት፣ የዩቲዩብ እይታ እና የገበያ ስኬት ዋነኛ መለኪያዎቹ ናቸው ማለት ነው። ሁለተኛ ማታለሉ እዚህ ላይ ነው። ሰው ማታለል ነው የተያያዘው። የንግድ ስራን እንደ መንፈሳዊ አገልግሎት ማቅረብ ዋና ዓላማው የዩቲዩብ ገቢ ማግኘት፣ ተከታይ ማብዛትና በገበያ ላይ ስሙን ማስጠራት ሆኖ እያለ ይህን ሁሉ ለጌታ ክብር በሚል ቅዱስ መሸፈኛ ያቀርበዋል። ይህ ነው ትልቁ ማታለል። ቃላቱ ኢየሱስ ይላሉ፣ ልቡና ድርጊቱ ግን ገንዘብና ዝና ይላል። ሶስተኛው የእውነተኛ ወንጌል መለኪያ፣ እውነት ወንጌል ከሆነ ለምን ታዲያ ለራስታፋሪያን በየጊዜው እየሄደ በእግዚአብሔር ቃል አይናገርም? ለምን አይሞግታቸውም? ለምን አያወራቸው? እውነተኛ ወንጌል ፍቅር አንድ ሰው ለእውነትና ለነፍሳት መዳን የሚቆረቆር ከሆነ ስራው በመድረክ ላይ በሚደረግ ፉክክር ብቻ አይወሰንም። የጠፉትን ይፈልጋል፣ ከሰዎች ጋር ይወያያል፣ በፍቅር ይመክራል፣ ያስተምራል። ወንጌል የሚሰበከው በፍቅር እንጂ በጥላቻና በእልህ አይደለም። በረከት የመረጠው መንገድ ግን ራስታዎችን በፍቅርና በእውነት ወደ ክርስቶስ መሳብ ሳይሆን ከሩቅ ሆኖ በእነሱ ላይ መፎከርና በክርስቲያን ተመልካቾቹ ፊት ጀግና መስሎ መታየት ነው። ይህ የወንጌል ስራ ሳይሆን የራስን ምስል የመገንባት ወይም image building ስራ ነው። አንድ ሰው እውነተኛ አገልጋይ መሆኑ የሚለካው በመድረክ ላይ በሚጮኸው ቃል ሳይሆን በልቡ ባለው እውነተኛ የነፍስ ፍቅር። በረከት ተስፋዬ እውነት ለራስታዎች መዳን ተቆርቋሪ ቢሆን ኖሮ ዜማ ሰርቆና ተፎካክሮ በዩቲዩብ ከማቅረብ ይልቅ ወደ እነርሱ ቀርቦ በፍቅር ወንጌልን ይመሰክር ነበር። ድርጊቱ በእርግጥ በግልጽ እንደሚያሳየው ዓላማው የጠፉትን መድረስ ሳይሆን በተፈጠረው መነጋገሪያ ላይ ተንጠልጥሎ የንግድ ስራውን ማጧጧፍ ነው። ስለዚህ እሱ ከቴዲ አፍሮ በምን ይለያል? ሁለቱም ለገበያ ነው የሚሰሩት። አንዱ ዓለማዊውን ገበያ ሲጠቀም፣ ሌላኛው መንፈሳዊ በሚመስል ገበያ ይጠቀማል። ይህ ደግሞ የወንጌል አገልግሎት ሳይሆን በወንጌል ስም የሚነገድ ንግድ ነው። ስለዚህ ከእንደነዚህ አይነት ተኩላዎችና አስመሳዮች ተጠንቀቁ።